ሁላችንም ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር።
ትኩረት ለጎንደር ህዝቦች።
ሁላችንም ትኩረት ለጎንደር። ይህን ቪዲዮ በደንብ share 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 እናድርግ። Thank you።
በከንቱ የሚፈሰው የኦሮሞ ወንድሞቻችን ደም ይቁም። 2008 ዓመተ ምህረት ጎንደር ላይ የተሰማ የፍትህ ድምፅ ነበር። ዛሬ ጎንደር አይደለም ለወለደችው ሩቅ ላለው ያን ያህል ካነባች የ3 ዓመት ጨቅላ ሕፃን ኖላዊትን ነፍስ ለቀጠፉ አጋችና ታጋች ምን ያህል አንብታ ይሆን? ጎንደር በዚህ መልኩ ነው ያደረችው። ከሰሞኑ እጅግ አጋችና ታጋች ድራማ የበረታባት ጎንደር ወላጆቿን ደሞቿን እያጣች ትገኛለች። ምክንያቱም በአጋችና ታጋች ድራማ ሁሉም እየተገደሉ ስለሆነ፣ እባካችሁ ሰላም ስጡን፣ የምንፈልገው ሰላም ነው። ጎንደር መሯት ወጥታለች። እባካችሁ አሁንም ቢሆን ይህ ድምፅ ይሰማላቸው። አሁንም ቢሆን የህዝብ መሞት ይቁም ነው። ሰላም ስጡን የሁሉም ድምፅ ነው። ይህ ነገር እጅግ በጣም የተፋፋመ ዕለት ዋጋ ያስከፍላል። አሁን ላይ የተፈጠረውና ያጋጠመን ነገር በእንጭጩ ካልገታ ነው ነገ ትልቅ አደጋ ይዞ ይመጣል። ለምንስ ሰው በቤቱ መኖር አይችልም? ለምንስ ሰው በቀዬው መከበር አይችልም? ለምንስ ሰው በሀገሩ በሰላም ወጥቶ መግባትን ተሳነው? ይህ ሁሉ ከምን የመጣብን ነው? ማንስ ቢረግመን ይህን ያህል ደረስን? ጎንደር ብቻ አይደለም፣ በአንዳንድ ኦሮሚያ ክልል ላይም ይሄ ነገር እጅግ በጣም እየተንሰራፋ ይገኛል። ተቀዳሚ የዜጎች ፍላጎት ሰላም ወጥቶ መግባት ነው። ያቃተን ደግሞ ይህ ነው። ለማን አቤት እንደሚባል በእርግጥ አላቅም። ምንም ብንል ምንም ብንጮህ ሰላም ብንዘምር ሌላ አጀንዳ ይዞ እንዳይመጣ ፍራቻ ላይ ያለ ነው። እባካችሁ ሰላም ስጡን። ሁላችሁም ለኢትዮጵያ የምናገለግለው የምትሉ ሁሉ አትግደሉን ጥያቄያችን ነው። በጎበዝ አለቃ በሷል ምንም አታመጡም ከሆነ ይህ ጥሪ ለመንግስት አካላት ነው። እባካችሁ ሰላም አስፍኑልን፣ ሰላም አስከብሩልን፣ ወጥተን እንግባበት። ልጆቻችን አሁንም ቢሆን ዜጎቻችን በሀገራቸው አይሙቱ። ከዛ ውጪ ወዴት እንሂድ? ይህ ጥሪ አሁንም እየተደረገ ነው። ሰላም ፍትህ፣ ሰላም ፍትህ፣ ሰላም ፍትህ ሁሌም እንጮሃለን። ለሚሰማን አካል ሁሌም ድምጻችን እናሰማለን። ስልጡኑ የጎንደር ህዝብ ሆይ ዛሬም ሐዘናችሁ ሐዘኔ ነው። ሁሌም ከጎናችሁ አለሁ። ሰላሙን እስኪያመጣልን ድረስ ሁሌም በጸሎት ትጉ። ይህ የሚኖር ሕይወት ነው። ሰላም።
ኖላዊት ዘገየን ገደሏት። ከሞቷ አሟሟቷ ልብ ይሰብራል። ከእናቷ ጡትና ጡጦ በቀር የማታውቅ የሌላት የ2 ዓመት ሕፃን ናት ኖላዊት ዘገየ። ይህችን የዚች ዓለም እንግዳ በሰው እጅ መገደል ሌላ ትርጉም መስጠት እንዴትስ ይቻላል?
ጎንደር ልሂድ። ጎንደር ሀዘኗ በዝቷል። ጎንደር መከራዋ በዝቷል። ጎንደር በጣም ችግር ላይ ነች። የአማራ ፋኖ በጎንደር የጎንደርን ከተማ መቆጣጠር አለበት ሙሉ ለሙሉ። አሁን የምነግራችሁ አንድ እውነት፣ ጎንደርን ከሌላው አማራ ነጥሎ ለብቻ አድርጎ በዝናሽ ታያቸውና በአብይ አህመድ በነ ኮሚሽነር ደስዬና በሌሎቹ አማካኝነት even አሁን ባለፈው ጎንደር ላይ በደረሰው አደጋ እኔ ለምን እንዳላስተባበርኩ ራሱ ዛሬ እነግራችኋለሁኝ። እና በጣም በሚያሳዝን መልኩ ጎንደር ህዝብ እያለቀ ነው። አንዲት ህፃን ዛሬ ተገላ፣ በጣም የምታሳዝን ህፃን ተገላ፣ ታግታ ተገላ። ህዝብ ድምፅ ለመሆን ሲወጣ በነ ኮሚሽነር ደስዬ እና በናገኘው የናገኘው ተሻገር የጎንደር ወጣት ላይ ጥይት አርከፍክፎ ብዙዎችን ገሏል። ብዙዎች ተሰውተዋል። ብዙ አላሳያችሁም።
በወራሪውና በጨፍጫፊው የብልጽግና መንግስት ስር የምትተዳደረው ጎንደር ከተማ ፋኖን ከህዝቡ ለመነጠል ሲል መንግስት ባደራጃቸው አራጅ፣ ገዳይ፣ አጋችና ሽብርተኛ ቡድኖቹ የጎንደር ከተማ ላይ እየደረሰበት ያለውን በደል በቃኝ በማለት የወጣን ህዝብ በዛሬው ዕለት በስናይፐርና በጥይት ሲረሽን ውሏል። እስካሁኗ ሰዓት ድረስም በርካታ ወጣቶች እየተገደሉ ይገኛሉ።
ምን ነው ጎንደር ይሄን ያህል ምን አጠፋች? ይሄ ሁሉ ክፋት ለጎንደር ለምን አስፈለገ? እስኪ ይሄን ቪዲዮ ተመልከቱት።
እርዳታው እንዳይሳካ live ን ለማዘጋት እንዲሁም የቲክቶክ account ኡን ለማዘጋት ስትደክሙ ስትለፉ የነበራችሁ አንዳንድ ግለሰቦች አይደለም የቲክቶክ account ኣችን መዘጋት ይቅርና ለጎንደር ሕዝብ ሮሯችን እንኳን ተዘግቶ ብንደርስላቸው፣ እንባቸውን ብናብስላቸው፣ አይዟችሁ አለንላቸው ብንላቸው እኛ ክብር እንጂ ውርደት አይደለም። Live ን ለማዘጋት እጃችሁን ዘርግታችሁ ሪፖርት ስታደርጉ ለነበራችሁ ክፉ ነገር አንመኝላችሁ። እጃችሁን ፈጣሪ ይባርክላችሁ። ስልኮቻችሁ መልካም ነገር ይስራ። ለሌሎች የምትተርፉ መልካም ልብ ፈጣሪ ይስጣችሁ።
ማስተር አብነትን እንደሰማችሁት ነው። ትላንት ሌሊት ለጎንደር ጠለምት አካባቢ በደረሰው የመሬት መንሸራተት ገንዘብ ለማሰባሰብ እየሞከርን ነበር። ነገር ግን የምታውቋቸው ሰዎች የማስተር አብነትን ለማዘጋትና የገንዘብ ማሰባሰቡ ሂደትም እንዳይቀጥል ብዙ ነገር ሲደረግ ነበር። ይሄን ያህል የጎንደር ሕዝብ ምን አጠፋ? ምንስ አደረገ? ይሄ ሕዝብ እኮ ዛሬ ቀንጥሎት ነው እንጂ ወጥቶ የመለመን ባህል የሌለበት፣ ወጥቶ መለመኑም አንገት የሚያስደፋው ንጹሕና ምስኪን ሕዝብ ነው። በእውነት ይሄ ሕዝብ አያሳዝናችሁም ወይ? በዚሁ አጋጣሚ በስልጤ አካባቢ ለተከሰተው የጎርፍ አደጋ መጽናናትን እመኛለሁ። ሁላችንም ማድረግ ያለብን ነገር እንድናደርግ በእግዚአብሔር ስም እጠይቃለሁ። Profile ኤ ላይ እየገባችሁ 30 50 ጊዜ copy link አድርጉልኝ። አመሰግናለሁ።
የሀገሬ ሸርሙጣ ልጅ በማንም ባላገር እድሜ ልካችን የፈሰሰው ደም ያንተ አይደለም። የሀገር ቆሻሻ በማንም ባላገር እድሜ ልካችን ስንበጠበጥ ወደ ፋሲል፣ ወደ ፋሲል እንሂድ እንሂድ።
ክልላችን ያለበትን ተጨባጭ አሁን 2200 ሰው አለ ላስረዳ። ደቡብ ጎንደር አካባቢ በተለይ ጋይንት ወደ አዘዞ ድማዛ፣ ወደዚህ ወደ ደንቢያ ደግሞ ወደ ደልጊ ሻውራ ምናምን የሚባል መስመር በቃ የባለ ሀብት ልጅ kidnap እየተደረገ ነው በፋኖ ተብዬው። 20 30 ይሆናል የሰፈር 28 ቀበሌ አለ። ከ28 ቀበሌው 11ዱ ቀበሌ ፋኖ አለው ሞጣ የራስ የራሱ group። ከ28ቱ ቀበሌ 11ዱ ቀበሌ ቀበሌ ለቀበሌ ጎጡ 11 የፋኖ አደረጃጀት አለ። እናንተ የማታውቁት። ያን ምንድን ነው የሚያደርግ? ከተማ ወረዳ ይሄዳል። የወረዳ ከተማ አቅራቢያው ካለ የባለ ሀብት ልጅ ይጠቆማል፣ ይመዘገባል። በእስክርቢቶር በደብተር ይመዘገባል። ከዛ 400,000 ብር በቃ ህፃን ሲያልፍ አሁን ይሄን ብንይዘው ስንት ያወጣል? መጠቋቆሚያ ህፃን ሲያልፍ ይሄ ከሌ ልጅ አይደል? ይሄ ብያ ስንት ያወጣል? አባትየው አይ የዚህ ልጅ አባትም 400 የመክፈል አቅም አለው። 500,000 አይ 600,000 ይከፍላል። እንደ በጉ እየተገመተ ነው የሰው ልጅ፣ የአማራ ልጅ ትግሉ ተጠልፏል።
ሁሌ መርጦ አልቃሽ እንላችኋለን። እናንተም ሁሌ መርጣችሁ እንዳለቀሳችሁ ነው። እና ሳስበው ምንም ጥቅም የለውም፣ መቆሳሰልና መሰዳደብ ነው ትርፉ። ግን የአማራ ልጆች ህሊናችሁ የሚሰማችሁ እባካችሁ ለወገኖቻችሁ ድምጽ ሁኑ። ሰሜን ጎንደር ላይ ጠለምት ላይ የመሬት መንሸራተት በተፈጥሮ የመሬት መንሸራተት ደርሶባቸው ከ30 ሰው በላይ ነው የሞተው። የተቀሩት ገበሬዎች ደግሞ ከ1000 ምናምን ደርሰዋል አሁን ላይና ተፈናቅለው ነው የሚገኙት። እና ወገኖቻችን እባካችሁን እባካችሁን እንርዳቸው። በጣም ነው የሚያሳዝኑትኝ። በምናውቃቸው በሚታመን ሰው ልክ እንደነ መማር ሌሎቹም ማለት ነው በምናውቃቸው እባካችሁ ለወገኖቻችን እንድረስላቸው። በጣም ነው ማርያምን በጣም ነው የሚያሳዝኑትኝ። ያው እኛ አማራ መቼስ ሁሌ ምስኪን ነን፣ ለሌላ ሰው እንደደረስን ነው፣ ሰው የሚደርስልን ግን የለም። እና ለማንኛውም እባካችሁን ድምጽ እንሁን። በአጠቃላይ ህሊና
ሰላም ሰላም፣ እንዴት ናችሁ? መማር ነኝ። ዛሬ የመጣሁት እንግዲህ በሰሜን ጎንደር ጠለምት ወረዳ በደረሰው የመሬት መንሸራተት ምክንያት ብዙ ሰው እንደሞተ ተነግሮናል። እንዲሁም ብዙ ቤተሰቦች እንደተፈናቀሉ ሰምተናል። ስለዚህ ለሞቱት ነፍስ ይማር እያልን ያሉት ደግሞ እንዴት እናግዛቸው የሚለውን ሰሞኑን information ሰብስበን እንግዲህ እርዳታ እንጀምራለን። ለወገን ወገን ደራሽ ነው። ከዚህ በፊትም በሌሎች አካባቢዎች እርዳታ እንዳደረግነው ሁሉ አሁንም ለእነዚህ ወገኖች እንድረስላቸው ለማለት ነው። ሁላችሁም ቪዲዮ እየሰራችሁ ላልደረሰው እንዲደርስ እንድታደርጉ በትህትና ጠይቃለሁ። ወይም ቪዲዮም share በማድረግ duet በማድረግ እንድትተባበሩ፣ ላልሰማ እንድታሰሙ በእግዚአብሔር ስም ጠይቃለሁ። አመሰግናለሁ።
በአማራ ክልል ተገኝተናል። ከናንተ ከደጋግ ልቦቻችሁና ከለጋሽ እጆቻችሁ በሚደረገው ድጋፍ ከዚህ በፊትም ለብዙ ለአቅመ ደካማ ወገኖቻችን በመድረስ የተራቡትን አብልታችሁ፣ የወደቁትን አንስታችሁ፣ የታመሙትን ጠይቃችኋል። ዛሬም ይህንኑ መልካም ስራ ለመስራት በምንችለው አቅም ሁሉ የበኩላችንን ድጋፍ ለማድረግ በአማራ ክልል እንገኛለን። በመላው ዓለም ዙሪያ የምትገኙ ደጉ የአገሬ ሕዝብ ከፈጣሪ ዘንድ የሆነው ሰላምና ጤና ከእናንተ አይለይ። እወዳችኋል።
አሳዛኝ መረጃ ልንገራችሁ። ጎንደር እጅጉን ከምታስቡት በላይ ድክም ብሏታል፣ በአጋቾችና በገዳዮች። ከትላንት ወዲያ ሌሊት ላይ ቤት ሰብረው በመግባት እናትና ልጅን ለማገት ሲሞክሩ እናትና ልጅም ፈቃደኛ ባለመሆናቸው ለመታገት ለሞት ዳርጓቸዋል። ማለትም ተገድለዋል። ልጅ የአዲስ አበባ ዩኒቨርሲቲ ተማሪና የሚቀጥለው ዓመት ተመራቂ ነበረች። አንጀትን ይበላል ከልብ ከልብ። ይሄ ነገር በጎንደር አዲስ አይደለም። ወጣቱ በጣም ተስፋ ቆርጧል። ገንዘብ ያለው ጎንደርን ትቶ እየወጣ ነው። ገንዘብ የሌለውና አማራጭ የሌለው ግን እዛው ስቃዩን እያየ ይኖራል። ታግቶ ገንዘብ ከፍሎ መውጣት በምን ጣዕሙ? ብዙዎቹም የታገቱ ሰዎች በህይወት እንዲመለሱ አይፈቀድላቸው። ጎንደር ግን ይህን ያህል በዚህ ልክ ምን አጥፍታ ነው? እንደዚህ አይነት ዜናዎች በየሳምንቱ በየቀኑ ጎንደር ላይ ትሰማላችሁ። ተለምዷልም። 12 ሰዓት ሲሆን ሰዎች ቤታቸው ለመግባት የሚሯሯጡት ሩጫ ቀልድ አይደለም። ይህ በጣም ያሳቅቃል በአንዲት ሀገር እንደሚኖር ሰው። አሁን ግን በቃ ልንል ይገባል። የጎንደር ህዝብ የሚያስፈልገው ሰላም፣ መሰረታዊ ልማት፣ ውሃ፣ መንገድ ብቻ ነው። ፍትህ ለጎንደር፣ ሰላም ለጎንደር። ወደ ቀድሞ ሰላማችን ፈጣሪ መልሰን። እባካችሁ ይህን ቪዲዮ የምታዩ ሰዎች share አድርጉት፣ repost አድርጉ፣ የመደመር ምልክቱን እየነካችሁ ለሰዎች ሁሉ እንዲደርስ አድርጉ። ፍትህ
በሰሜን ጎንደር ዞን ጠለምት ወረዳ ነሐሴ 18 ቀን 2016 ዓ.ም በደረሰ የመሬት መንሸራተት አደጋ በሰው ሕይወት ላይ ጉዳት ደርሷል። በአደጋው የ10 ሰዎች ሕይወት አልፏል። የአራት ሰዎች አስክሬን በፍለጋ ተገኝቷል ብለዋል። የቀሪ ስድስት ሰዎች አስክሬን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሊገኝ አልቻለም።
እርግጥ ነው 1.5 ሚሊዮን ተከታይ አለኝ። Normal ቪዲዮ ስሰራ ሚሊዮን ይታያል፣ ከ100,000 like በላይ ይኖረዋል፣ share ይደረጋል። የእርዳታ ቪዲዮ ስሰራ ግን እንደዛ አይኖረውም። ለምን? የእርዳታ ቪዲዮዎች ስሰራ share ብታደረጉ፣ copy link ብታደረጉና view ኖሮት በጣም ብዙ ቦታ ተሰራጭቶ ያ ቦታ like እኔ የሰራሁት ቪዲዮ ፍሬያማ ሲሆን፣ ሰዎች አይተውት መርዳት የሚፈልጉ ሰዎች ሲረዱ ሳይ ነው እኔ በጣም ደስተኛ የምሆነው። ከ normal ቪዲዮዎች የበለጠ እንደነዚህ አይነት ቪዲዮዎች viral ወጥተው ቢታዩና ሰው ጋር ቢደርሱ እኔም በጣም ያስደስተኛል። አሁንም የመጣሁትኝ እርዳታችሁን ፍለጋ ነው። በሰሜን ጎንደር ጠለምት ላይ የመሬት መንሸራተት ተከስቶ ብዙ ሰዎች ሞተውብናል፣ ብዙ ሰዎች አልቀውብናል፣ ከመኖሪያቸውም ተፈናቅለውብናል። ለእሱ ደግሞ እርዳታ እንፈልጋለን፣ ትኩረት እንፈልጋለን። እንዲሁም ደግሞ በስልጤ ደግሞ በጎፍላላ ቀበሌ ላይ የጎርፍ አደጋ ተከስቶ ብዙ ሰዎች ከመኖሪያቸው ተፈናቅለውብናል፣ ከ6,000 ሰዎች በላይ ማለት ነው። ለእነሱም እርዳታ እንፈልጋለን። እንዲሁም ደግሞ ድጋፋችሁ ያስፈልገናል። መርዳት የምትፈልጉ ሰዎች ሄዳችሁ በአካል መርዳት ትችላላችሁ። እንዲሁም ደግሞ account ላይ እዚህ በማስቀምጥላችሁ account ላይ የፈለጋችሁትን ያህል መርዳት ትችላላችሁ። ትኩረት መስጠት ላለብን ነገር ትኩረት እንስጥ እባካችሁ።
ለማኝ ነኝ በለኝና 1,000 ብር እሰጣለሁ።
የአማራ ለማኝ የለም። የአማራ ነፍጠኛ እንጂ።
ልክ እንደ ጎፋው በሰሜን ጎንደር በአራት ወረዳዎች በ11 የገጠር ቀበሌዎች የመሬት መንሸራተት አደጋ ደርሷል። በዚህም እስከ ትናንትናው ዕለት ብቻ የ23 ሰዎች ሕይወት አልፏል። 8 ሰዎች ላይ ከባድ ጉዳት ደርሷል። ስለዚህ ሳይረፍድብን ልክ ለጎፋ እንዳደረግነው ባለስልጣኖቻችን፣ ቲክቶከሮቻችን፣ አርቲስቶቻችን እንዲሁም በመላው ሀገሪቱ የምትገኙ በጎ አድራጊዎች ለዚህ አካባቢም ተመሳሳይ ነገር እንድታደርጉ በትህትና ጠይቃችኋለሁ። በጸጥታ ምክንያት እዛ መሄድ ካልቻላችሁ ደግሞ ባላችሁበት ሆናችሁ የምትረዱበትን መንገድ ብትፈልጉ በጣም ደስ ይለኛል። ሰሜን
ፋኖ ከገባ ወዲህ ተዘርፋችኋል ወይ? ፋኖ ዘርፏችኋል ወይ?
ምን ብሎ ይዘርፋል? ለአማራ የሚታገል እንጂ።
መቼ ተዘረፈና መቼ የሚጨፈጭፈን ነው መንግስት ነው። እኛ አብይ ነው እየጨፈጨፈን ያለው።
ጭራሽ እንኳን ለምነው በክብር ነው እንጂ።
እንደ ፋኖ ይዘርፋል እንዴ?
ኧረ አልሰማንም።
ከዚህ ቤተኛ ማንም እቃውን የሚነካ እንኳን ዝርፊያ የወደቀውንም ቢያገኝ የማን ነው ብሎ የሚሰጥ።
አዳር ሙሉ ቢሰራ ማንም አገድ ነው።
ፋኖ ነው አካባቢን ተቆጣጠረው።
ፋኖ ዘራፊ አይደለም። አማራ ስለ አማራነት ተቆርቁሮ ነው እንጂ የሚዋጋው ዘራፊ አይደለም።
ፋኖ ዘራፊ ነው፣ ሌባ ነው፣ ጽንፈኛ ነው የሚል ነገር ያነሳል። ፋኖ ጽንፈኛ ነው?
ለዚህ እኔ መልስ የለኝም።
አዎ ህዝብ አማራ ነው መነሳት ነው ውዴታችን አይደል? የእናንተ የብቻችሁ አይደል፣ የእኛም ውዴታችን ነው።
እንደው ያዩት እንደው ከፋኖ ይሄ ነው የሚሉት ችግር አለ?
ምንም ምንም።
መከላከያ እያለ ምን ያደርጓችሁ ነበር? አሁን አንተ እንደዚህ ተንቀሳቅሰህ መስራት ትችላለህ?
አልችልም።
አገሩን አማራን ለማስከበር።
ህዝቡ ሁሉ ፋኖ ነው አሁን ከተማው።
አዎ፣ ሴቱ ራሱ ድንጋይ እንወረውራለን እያለ ነው።
ፋኖማ ወጣቱ በሙሉ ፋኖ ነው። ሌላ መጥፎ ተግባር አላየሁም። ለመዋሸት ማለት
9 ዓመት ልጅ ያላግባብ ተጠቅሞባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ያ ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ፣ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ? አቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል። አቤት የኢትዮጵያ ሕዝብ ፍረዱልን። የኢትዮጵያ መንግስት ተናገርልን። ወንድ ሴት ሳትሉ እያንዳንዳችሁ ወልዳችኋል። የወለደ አንጀት እውነት እንዲህ አይነት ስራ ይሰራል ወይ? ህጉስ እንደዚህ ነው የሚፈርደው ወይ? የተዛባ ህግ ፈርደው አቤት አቤት መንግስት አለ፣ አቤት መንግስት አለ። እባክን እባክን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት አቤት ዶክተር አብይ ተናገር ይሄን ጉዳይ።
ስለ ጎንደር አልጮህም። ግልጹን ነው የምናገር። አያገባኝም። ከእንግዲህ ኢትዮጵያ ላይ መዓት ቢወርድ ዝም ብዬ እኔ mood ከመያዝ ውጭ ምንም አይመለከተኝም። ምንም እመቤቴ ምንም ይሁን አልሰማም።
ሰላም ሰላም ቤተሰብ እንዴት ናችሁ? ጅብ የማያውቁት ሀገር ሄዶ ቆርበት አንጥፉልኝ አለ ይባላል። ይኸውላችሁ አማራዎች፣ የማደጎ ልጆች ይመስል፣ አባትና እናት የሌላቸው ልጆች ይመስል እኛ በጎጥ እንድንባላ፣ እኛ በተለያየ ፖለቲካ እንድንተራመስ ይደረጋል እንጂ ለሀዘናችን ለቁስላችን ማንም እንደማይደርስልን ብዙ ማሳያዎችን እያየን ነው። አማራ ለዚች ሀገር ጠንቅ ሆኖ አያውቅም። አማራ ለዚች ሀገር ሌላው አካባቢም ተጎዳ ሲባል የሚደርስ ማህበረሰብ ነው። ዛሬ ግን አንዳንድ ሰዎች ተመለከትኩኝ። ሰሞኑን የአንዲት እህታችን መደፈርን በተመለከተ የአማራን የባህል ልብስ ተጠቅመው ሌላ ጎንደርና ጎጃም የሚል ፖለቲካ ለመስራትም በእህታችን ቁስል ላይ እንጨት ሲሰደድ ነበር። አሁን ደግሞ ጠለምት ጎንደር አማራ ወገኖቻችን ላይ የመሬት መንሸራተት የተፈጥሮ ጉዳይ ነው። በመሬት መንሸራተት ከ30 ሰዎች በላይ ሞተዋል። ከ2700 በላይ የሆኑ አዛውንት፣ ህፃናት፣ ጎልማሳ ከቤት ንብረታቸው ሁሉ ሸሽተው ዛሬ በችግር ላይ ይገኛሉ። የእኛን እርዳታ ይሻሉ። ስለዚህ አማራው ይሄንን በተመለከተ ማንም ሊቆምልህ አይችልም። ራስህ ለራስህ ቁም። ጎንደር፣ ጎጃም፣ ሸዋ፣ ወሎ የሚል የ villagers mentality ን አስወግድ። አማራዎች ሁኑ። ፖለቲካ ላይ አማራ ሁን። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ ብለህ ተነስ። አያችሁት? መተከል ላይ በጅምላ ተቀብረናል። የ9 ወር ነፍሰ ጡር አማራ አይወለድም ተብሎ የደም ጨቅላ ፈርጦ አይተሃል። ኩላሊት መድኃኒት ነው ተብሎ ተበልተዋል። ወንድ ልጅ ተደፍሯል። ብዙ ብዙ ነገሮችን በምድር ላይ ያላየነው የሲኦል መዓት የለም። ከየትኛው እንማር? በግድ አማራ ሁን፣ ፖለቲካ ላይ አማራ ሁን፣ እንደዚህ ሁን፣ እንደዚህ ሁን የምንባልበት ሰዓት እኮ አይደለም። አንዳንዶቹ እኮ በ false narration አኖሌ ሐውልት አቁመው እኮ ነው ብሔርተኝነትን build የሚያደርጉት። አንተ በእኛ በእኔ በአንቺ በአንተ እድሜ ብዙ መከራ አየን። አማራው በጅምላ ሲቀበር አየን። በመርዝ ቀስት እናቶች ሲገደሉ አየን። ወላሂ አማራ አልሆንም እስኪባል ድረስ የተደረሰ ግፍ ተሰራበት። ከነነፍስ ቆዳ ተገፈፈ፣ ደም ተጠጣ። ከየት ነው የምትማሩት? ከማን ነው የምትማሩት? እውነት እያለ ዛሬ ደግሞ በቁስልህ ላይ እንጨት ለመስደድ ለአማራ ድምፅ አልሆንም፣ ለአማራ እንዲህ አልሆንም። አያችሁ። እና ታዲያ እኛ አንድ ባንሆን የሌሎች ክፋት የሌሎች እኛ ላይ መነሳት ሊያሳስባችሁ አይገባም። ለነፃነትህ ካልታገልክ ለባርነትህ አታለቃቅስ። ይሄንን ዋጡት። ስለዚህ አማራ ብላችሁ ለወገኖቻችሁ ለመድረስ በአንድነት ቁሙ።
በአንድነት እንቁም፣ በአንድነት እንተባበር፣ ወንድሞቻችንን ከዚህ ማረቆ እናውጣቸው። የአማራ ማህበረሰብ አይደለም ጎጃም፣ ሸዋ፣ ወሎ፣ ጎንደር እያልን አንደኛው አካባቢ እንኳን 40%፣ 60% የኢትዮጵያን ሕዝብ ጤፍ እያመረተ፣ ዳጉሳ እያመረተ፣ በቆሎ፣ ስንዴ እያመረተ፣ ሰሊጥ እያመረተ፣ ጉምቱ ባህል ያለው፣ ትህትና ያለው ዛሬ በዚህ ደረጃ መድረሳችን በእርግጥ የተሰራብን ነገር ነው። ግን ምን እንማራለን? ምን ተማርን ካለፍ ነው? አሁንም በጎንደር ጠለምት አማራዎች ላይ በደረሰው የተፈጥሮ አደጋ ላለፉ ወገኖቻችን ነፍስ ይማር እያልኩኝ ለቀሪዎች ደግሞ ከጎናቸው እንድንቆም ጥሪ ለማቅረብ ፈልጋለሁ። ሰላም ሁኑ።